መታሰቢያነቱ ላለቀስኩት ለቅሶ እረኛዬ ለኔ ልቤ ሲቃይ ይዞት እምባ ተሞላ ዓይኔ። ድራማ መሆኑን ረሳው በናና እባካችሁ ስሩ ሌላም ድገሙና። ኢትዮጵያ ላይ ያለ እውነታ ነውና፣ እመሬት ላይ ያለ እውነታ ነውና። አያልና እናና እማማ ቸርነት፣ መንግስቱና ጣሰው ጥበበኛው ዳዊት፣ ወጋየሁ ጸዳለ፣ ሽፈራው ማስረሻ ለታሪክ ይቀመጥ እስከ መጨረሻ። የአብነት መንደር ቃቆና እረኞቹ እውነታን የያዘ ቦታው ነበር ምቹ። ከደራሲ እስከ ካሜራማን ተዋናይ በሙሉ እናመሰግናለን፣ ክበሩ በቃሉ። ኢትዮጵያ ለዘላለም ትኑር፣ ፍቅር ያሸንፋል፣ ፍቅር ይስጠን በሉ። እውነት እስኪመስለኝ ነው ያለቀስኩት። አንድ ዘመድ ይቀብራል እስኪባልለት የፈሰሰው እንባዬ አሁን ምን ይሉታል? እንኳን ይህ ተጨምሮ ድሮም ሆድ ብሶታል። እኔማ ሳያት ደምሴን እስካያት አላምንም ብዬ ከራሴ ጋር ስዋጋ ስዋጋ ለካ ድራማ ነው ቀኑም እንደነጋ። መታሰቢያነቱ ቢሆን ለወለጋ ለረገፈው ወገን ይቅርታን ብናውቀው በዚህ እንኳን ተምረን ምን አለ ቢገባን የሰው ፍቅር ጠልቀን።
አይ እናናይ፣ የአንቺ እረኝነት መጀመረ ገና፣ ይሄው ሊጀምር ነው ገና አሁን።
ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ እንዲበዛ ምኞቴ ነው። እንዲሁም ለክርስትና እምነት ተከታዮች በሙሉ እንኳን ለቡሄ በዓል አደረሳችሁ አደረሰን። እግዚአብሔር አምላክ ቀሪውን ጊዜ የሰላምና የጤና የፍቅር አድርጎ የዓመት ሰው ይበለን። ይሄን እመኛለሁ። በእርግጥ የቡሄው ድባብ ከትናንትና ከእረኛዬ ድራማ በኋላ ተጠፍቷል። እንኳን አደረሳችሁ መባባላችን ቀርቶ በቃ አይዞሽ አይዞሽ ሆኗል። ሚዲያው በዛ ነገር ተጥለቅልቋልና አንዳንድ ሰዎች ግን ለምን አለቀሳችሁ፣ ለምን ታለቅሳላችሁ፣ ድራማ መሆኑን እያወቃችሁ የሚሉ አይቻለሁ። እኔ የእረኛዬ ድራማ በገባኝ መንገድ ከበፊትም ጀምሬ ስለሆነ የተከታተልኩት በፊትም ያስለቅሰኝ ነበረ። እንኳን ዛሬ መጨረሻው ላይ ሆኖና ማለት ነው። እና የሆነ የሆነ ቦታ ላይ በፊትም እያለቀስኩኝ ነበር የማየው። ሮብለት የተለቀቀው ራሱ እናና ቤተሰቦቿን ማጣቷ፣ ቤተሰብ እንደሌለው ወፍ ዘራሽ መባሏ ምናምን ያለው part ብቻ የሆነ የሆነ ቦታ ላይ ያስለቅሰኝ ነበረ። እኔ ወፍ ዘራሽ ሆኜ ወይም ደግሞ ያለ ቤተሰብ አድጌ አይደለም፣ ግን በቃ ሀገራችን ላይ ያለው ነገር እንደ ሀገር ሀገርኛ ድራማ ነው የሰሩት ብዬ ስለማምንና እንደ ሀገር የማማ ቸርነት መከራ መብዛቱ፣ እናና ምንም በማታውቀው ዋጋ መከፈሏ፣ በፊት ላይ አይታችሁ ከሆነ አያል አትወዳትም። በጣም ነው የሚጣሉት። አያል ከጓደኞቿ ጋር ነው የምታብረው። እሷ ግን እየጠላቻትም እየገፋቻትም ከአያል ስር አትርቅም ነበር እናና። እና እዚህ ጋር ይሄ ድራማው እኔ እንደ ሀገር ስላየሁት በቃ ሀገርኛ ድራማ ነው። እነሱም የሰሩት በኢትዮጵያ ውስጥ ባለው ችግር በነበረው ዋይታ ወይም ደግሞ አሁንም ባለው ነገር ላይ ሰው ሞቶ ችግኝ ይተከል በሰው ቦታ ተብለናል አይደል? እዛ ላይ ደርሰናል እና ያሳዝናል። እዚህ ጋር እናናን ምናልባት በድራማው ላይ ጠለቅ ብላ ስለሰራችና ስላየናት ነው ያለቀስነው። እናናን እኔ እናናን ብዬ ብቻ አይደለም ያለቀስኩት። እዛ ጋር የአንድ እናት ልጆች መገፋፋታቸው፣ እንደዛ ለሞት መደራረሳቸው እኛ ሀገራችን ያለውን ነገር ነው የሚያሳየው እና ድራማው ሀገርኛ ነው። ለእናና ብቻ ሳይሆን እሷ ምን ያህል ዋጋ ከፈለች እረኝነቷ ላይ፣ እረኝነቷን ኃላፊነቷን ምን ያህል ተወጣች። እናና ጥጋቡ እንዳልወጋት እርግጥ ሁላችንም እናያለን፣ አይተናል። እዛ ጋር ተኩሶ በሆነው ተኩስና በመንግስቱ ልህ ያሁላ ጦርነት የመጣውና ይሄንን እንኳን እያየን እኛ ምን እንማራለን? ዛሬ ሚዲያው ላይ አሁን ቲክቶክ ላይ እኛ ምን እያደረግን ነው? እውነት ድራማ ለምን አለቀሳችሁ አስመሳዮች ብሎ የሚሳደብ ሰው ራሱ አለ። ማስመሰል አይደለም። እኔ በበኩሌ ግን ሁልጊዜም የሆነ ልብ የሚነካ ነገር ሳይ አለቅሳለሁ፣ አዝናለሁ። በነገራችን ላይ ግን የሁሉም ሰው አንድ አይደለም። ጎን ለጎን ቁጭ ብለን ከጓደኞች ጋር ፊልም እያየን የማያለቅሱ አሉ፣ ምንም የማይሰማቸው። ለምሳሌ ውሳኔ ፊልምን ስናይ በቃ አንቺ ከኛ ጋር አታይም ብለው እነሱ ለብቻቸው ያዩበት ቀን አለ። እኔ ግን ያን ቀን ሳላይ ሳልጨርስ አልቀርም ብዬ እያለቀስኩ አይቼ ጨረስኩት። እና እንደዚህ ሁሉም ሰው አንድ አይነት አይደለም ልቡ። ሁሉም ሰው ያልቅስ ማለት አይቻልም። ግን ያለቀሰ ሰው ድራማው ገብቶታል፣ ያልቅስ መብቱ ነው።
እና የሰው መብትን መናፈግ በዛ ላይ ጥሩ አይደለም። ስሜቱ ነው ሰው እንዴ ይለያል እኮ ድራማው ይለያል። እና አስመሳይ ለምትሉ ለአንዳንድ ሰዎች እንደው እውነት ቲክቶክ ላይ እያየው ነበር፣ ፌስቡክ ላይ እያየው ነበር። እውነት ቢሆን እኮ እንዲህ አይሆንም። እውነት አይደል እንዴ? ምኑ ነው ውሸት? ምኑ ነው መበታተናችን ነው ውሸት? ይሄ የኔ ቦታ፣ ይሄ ያንተ ቦታ፣ ይሄ መሬት የኔ ያንተ መባባላችን ነው ውሸት? ምኑ ነው ውሸት? ድራማው በትክክል ሀገርኛ ድራማ ነው፣ ውሸት አይደለም። ኢትዮጵያ ውስጥ በመሬት በእንደዚህ በአንዳንድ ተልካሻ ምክንያት ለግል ጥቅማቸው ሰውን የሚገሉ ሰዎች አሉ አይደል እንዴ? ምኑ ነው ውሸት? ምንም ውሸት የሆነ ነገር አልታየኝም። እኔ እረኛዬ ድራማ ላይ እየወጡ የሚቀሩት እነ ቴዲ ቡናማ እንደዚህ እውቅና ያላቸውን እንኳን ብንጠራ እውቅና የሌላቸውማ ሆድ ይፍጀው፣ ቤት ይቁጠራቸው ስንት እንደወጡ እንደቀሩ። በወለጋ ላይ የሚፈሰው ደም አላስለቀሰንም እንዴ? የወገኖቻችን መከራ አላሳዘንም እንዴ? አዝነናል፣ አላሳዘነንም? እውነት በጣም በቃ ማታ እንደው እንደዚህ ለመናገር እንትን ስላሌለኝ ነው እንጂ ማታ ራሱ ቪዲዮ ብሰራ በጣም ደስ ይለኝ ነበረ። ግን እኔ ቪዲዮ ብሰራም ባልሰራም በቃ ድራማው ድራማ ነው፣ ከልቡ ድራማ ነው፣ አስተማሪ ነው፣ ያስተምራል። እና ሁሌም ሀገራችን ላይ ለሚመጣው ነገር ሁል ጊዜ ለምናየው ችግር እናለቅሳለን። ዘር ብሔር ሳንመርጥ የምናለቅስ ሰዎች እናለቅሳለን። ግን መርጦ አልቃሾች ደግሞ ምናልባት የድራማው ይዘት አልገባችሁም እና የእማማ ቸርነት የተደጋጋሚ ዋጋ መክፈላቸው፣ በሰርግ በልጃቸው ሰርግ ጊዜ ያ ነገር መፈጠሩ፣ እንደገና ደግሞ እናና ምንም በማታውቀው ምንም በሌለችበት ወንድማማቾቹ እርቅ ሰላም እንዲሆን የወጋየውን እንባ አስባ ስደቷን እንደዛ ወጋየው እናቷ መቃብር ላይ ይዛት ሄዳ ያን ነገር ስታይ እማማ ቸርነት ሲያለቅሱ ያን መቋቋም አቅቷት ነው በቃ እዛ ጋር ቢያንስ አደራ ብላቸው ነው የሞተችው። እና ድራማው ያስለቅሳል። መብታችን ነው ማልቀስን ከፈለግን እናልቅስበት። በቃ ተውን። በቃ እኔ የምር የዚህን ያህል ነው። በቃ ልቤን በጣም ነው የሰበረው። በእርግጥ የእናና መሞት እዛ ጋር በጣም ታዛዥ ስለሆነች ምናምን ሁሉም ሲገፏትም የምትቀርብ ልጅ ስለሆነች አስታራቂ ማስተዋይም ስለሆነች የእናና መሞቷ ያሳዝናል። ለምን እናና ሞተች፣ ለምን ሌላ ሰው አልሞተም ምናምን እንላለን ይችላል። ብቻ በቃ ድራማው ድራማ ነው ከልቡ። በጣም እናመሰግናለን። እኔ ተመችቶኛል። ጥሩ ነው፣ ያስተምራል። መማር ከፈለግን ቢያንስ አሁን በቅርብ እንኳን አያል እንደዛ ጥምድ አርጋት እናናን አትወዳትም አይታችሁ ከሆነ ግን መጨረሻ ላይ ተስማሙ። ሰው ካልሄድና ካልሞተ አይመሰገንም የሚባለው አይነት ስሜት ነው እና ምን ነው ተቀራረቡ እያልኩ ራሱ ነበረ። በጣም እየፈራው ነበረ። ግን ይገርማል በዚህ ደረጃ ሆነ። እንዴት እንዳለቀሰች እናና አያልን አይተናል። ሁሉንም ሰው አይተናል። አዝኗል፣ ተረብሿል። ስለዚህ እረኛዬ ድራማ እኔ ተመችቶኛል። ሀገርኛ ድራማ ነው። ደግሞ በጣም ደስ የሚለው ነገር መታሰቢያ መሆኑ፣ እንደዚህ ለንጹሐን የትም ሜዳ ወጥተው ለቀሩ ወገኖቻችን መታሰቢያ መሆኑ በጣም ደስ ይላል። አሪፍ ደራሲ ነው የደረሰው። ተዋናዮቹ እንከን አይወጣላቸውም። ካሜራማኖቹ የገጠሩን ብርድና ድካም ችለው እነዚህ ከተሜዎች ገጠር ሄደው እንደ ገጠር ሆነው የተወኑት ኢትዮጵያን ወክለው የተሰራ ድራማ ነው ብዬ ስላመንኩበት ወድጄዋለሁ። በቃ አሪፍ ድራማ ነው ለእኔ። ስለዚህ እንደ ሀገር የምናስብ ለሀገራችን ሀገራችን የምንወድ ሰዎች ደግሞ በቃ ድራማው በገባን መንገድ አልቅሰናል። ማንም ሊወቅሰን አይገባም። መልካም ጊዜ።
እኔ የምለው ያው እንደኔ እናና መሞት አልነበረባትም። ምክንያቱም ለዛ ቤት ብዙ ዋጋ ከፍላለች እናና ማለት ነው። ለትምህርት ቤቱ ብዙ ዋጋ ከፍላለች እናና። ግን ምንም ማድረግ አይቻልም። ያው የተሰጣት ገጸ ባህሪ እንድትሞት ነውና እናና በውስጧ አምቃ ያው ሞተች እና በጣም ያሳዝናል። ለኢትዮጵያ ድራማ ለመጀመሪያ ጊዜ ሳለቅስ እውነት እንደኔ ያለቀሳለ። እኔም እኔ እንጃ እኔ አልጠግባልኩ ግን በጣም ያሳዘነችኝ። በጣም አይናና ምስኪን ተንከራታ ቤተሰቦቿን የእናቷን ቤተሰብ ሳታይ፣ እኔ እንደውም የእናቷን ቤተሰብ የምታገኝ ምናምን መስሎኛል። በቃ ግን ያ ምንም ማድረግ አይቻልም እና አረፈች። በቃ እናማ ስታሳዝኝ በቃ አንቺ አታውቂኝ፣ ምን ያውቅሻለሁ? ምንም ማድረግ አይቻልም። አልቅሼልሻለሁ። በቃ
መሞት የለባትም።
አዎ፣ አሁን ወይ በሀገራችንም ከሄድሽ እኮ አዎ በቃ ዋጋ የሚከፍለው ሌላ ሰው። እኔ አልጨረስኩትም፣ ማርያምን አልጨረስኩትም። እኔ በቃ ያንቺን ሳይ ጊዜ እንትን አልኩኝ። ምክንያቱም በጣም በቃ የአሁኑን part ስጀምረው በርዕሱ ነው የጨረስኩት ጠቅላላውን እኔ ታውቂያለሽ።
ለምን ሞተች? እሷ መሞት ቀን ጣሰው ነው።
ላ ጣሰው አይደለም፣ መንግስቱ ነው። Wow በጣም እየረብ
መንግስቱ ምን አደረገ? መንግስቱ እኮ ተጎጂ ነው።
እንዲሁ ነው፣ ተንኮለኛ ነው እዚች ምድር ላይ የሚቆየው። ደግናማ ለሰው ለሀገር የሚያስብ አይቆይም። ስለዚህ አስተማሪ ፊልም ነው። በቃ ባጭሩ ይሄን አይቶ መረዳት።
እነሱ በተጋፉት ማርያምን በጣም።